ጉዞ ነው፣ ሙዚቃዊ ጉዞ። በዚህ ጉዞ ውስጥ የሚመጣው አባጣ ጎርባጣ ሁሉ በተሰጥኦና በእውቀት ይቀናል። ለዚህ ደግሞ መወያየት ያስፈልጋል። የኢትዮጵያ ሳይንስ አካዳሚ የሙዚቀኛ ሳሙኤል ይርጋን የሙዚቃ ሕይወት መሰረት አድርጎ ሙዚቃችን ምን አለው፣ ምንስ ጎደለው፣ የሌሎች ሀገራትንስ ተሞክሮ እንዴት እንማርበት ሲል ይህን መድረክ አሰናድቷል። በውይይቱ ሙዚቀኛ ሳሙኤል ግራ የተጋባው የሙዚቃችን መስመር በሙያ ስነ ምግባር ይቀናል ከሚለው ጀምሮ የተለያዩ ሀሳቦችን አንስቷል።
ጊዜውን manage የሚያደርግበት ነገር አንደኛው professional የሚያሰኘው ነገር ነው። On time መገኘት፣ ጥናት ማጥናት፣ ማለም፣ ማቀድ። አሁን ውጪ ስትሄድ professionalism አንዳንድ ጊዜ professional አይደለህም ነህ የሚል እዚህ ክርክር አለ። እዛ ስትሄድ professionalism ምን እንደሆነ ይገባል እንጂ ፈረንጅ talented ሆኖ እኛ talented ስላልሆንን አይደለም። Talent በጣም ብዙ አለ እዚህ ሀገር። Talent ኡ manage የተደረገበት ሁኔታ ግን professional አይደለም። በተለይ አሁን አሁን በቃ ሙዚቃ ቶሎ ቶሎ የሆነ ነገር ነካ ተደርጎ የሆነ አቅርበህ በቃ ካፌ ሄደህ የምትዝናናበት ምናምን አይነት ህይወት ሆኗል። ግን ሙዚቃ ከዛ በላይ ነው። Professional መሆን አለብን፣ ጊዜያችንን manage ማድረግ አለብን ብዬ የምልበትን ምክንያት እኔ ሙዚቃ በጣም የተባረከ ነገር ነው ብዬ አምናለሁ። ሁሉ ሰው ሙዚቀኛ አይደለም፣ ግን ሙዚቀኛ የሆኑ ሰዎች እንዴት value አያደርጉም? እንዴት professional አይሆኑም? እንዴት የተባረከ ነገር እንደተሰጣቸው እንዴት አልተረዱም? ያን እሱን ስትረዳ professionalism ትርጉሙ ኑሮ ነው፣ ህይወት ነው። እሱ ይገባሃል ያኔ ማለት ነው።
ሙዚቃን ስናስብ classical ም ይሁን ጃዝ፣ ሌሎችም የሙዚቃ genre ዎች፣ ሙዚቃ በራሱ ስህተት የሚባል ነገር አለው። ይሄ ሙዚቃ ስህተት ነው፣ የዚህ አጨዋወት ስህተት ነው፣ ይሄኛው በትክክለኛው መንገድ የተሰራ ሙዚቃ ነው የሚባል ነገር አለው። ያንተ በዚህ ላይ ያለ ፍልስፍና ምንድን ነው?
ጥያቄው ምክንያትህ ምንድን ነው? ምክንያታዊ መሆን የሚለው ሀሳብ ነው ዋናው። ለምሳሌ ኤልያስ መልካ arrangement ሲሰራ እሱ feel ያደረገውን ነው የሰራው። ስለዚህ አንተ መጥተህ እንዴት እንደዚህ arrange ልታደርግ አትችልም ብለህ እንደ ህግ ልትለው አትችልም። ምናልባት ግን ባር እየቆጠርክ እያለ የጎደለብህ ባር ሲኖር ኤልያስ እዛ ጋ የሆነ ባር አጉድለሃል ስትለው ማጉደል ፈልጎ ሊሆን ይችላል። ያጎደልኩት ለዚህ ነው፣ እኔ እዚህ ጋር ስሜት የሰጠኝ በዚህ መንገድ ነው ብሎ explain ሊያደርግልህ ይችላል። እሱ ምክንያታዊ ነገር ስህተቱን ወደ ትክክል ይመልሰዋል እንጂ ሙዚቃ ስህተት ነው ስህተት አይደለም ምናምን እያልክ የሆነ ዓለም ላይ ስትሄድ በ noise ሙዚቃ ውስጥ ተጨምሮ experiment ተደርጎ አሁን ኤሌክትሮኒክ ምናምን የሚባሉት ደረጃ ልክ እንደሱ አይነት ደርሶ ሙዚቃ ገና ከዚህ በኋላ ሰዎች discover የሚያደርጉት ነገር ነው እንጂ በአንድ ህግ የሆነ ዘመን ላይ በወጣ theoretical ህግ ብቻ ተመድቦ ትችላለህ አትችልም፣ ልክ ነህ ልክ አይደለህም እያልክ የምትወስነው ነገር አይደለም። አስታውሳለሁ ወንድሜ የጠየቀኝ ጥያቄ ነበረ። Pentatonic ነው ሙዚቃው የኢትዮጵያ ይባላል አለኝ እና pentatonic አምስት ነው አይደል አለኝ። አዎ አልኩት። አምስት ሆኖ እንዴት አላለቀም እስካሁን ድረስ ዜማ አለኝ። ከዛ በጣም ትክክለኛ ጥያቄ ነው። መቼም ዜማ ሊሰራ የሚችለው በሁለት octave ውስጥ ነው። በተለይ vocal ሲሆን ከሁለት octave ብዙ ጊዜ ላያልፍ ይችላል። እንደ ሶስት octave እናድርገው። ሶስት octave አምስት አምስት ኖቶች 15 ኖቶች ናቸው። ግን ያላለቀው ውስጡ ከነፍስ ጋር የተገናኘ ስሜት ጋር የተያዘ ለአንተ በእንደዚህ ማትጽፈው ጽፈህ የማትገልጸው ነገር ስላለው ነው። ምናልባት ተቀራራቢ phrase ኦች ልታይ ትችላለህ እንጂ ዜማ ሁል ጊዜ አዲስ አለ። ስለዚህ የሆነ ነፍስ አለው ወይ ከስከኛ ስሜት ጋር የሚገናኝ እንደዚህ ስታደርገው እቺ bend ሲያደርግ curve ሲሰራ ራሱ የሚቀይር ዜማውን የሚቀይር አዲስ የሚያደርገው ነገር አለው። Nature ኡ እንዲህ በ mathematics ብቻ የሚገለጽ አይደለም።
እንዲህ ያሉ ሀሳቦች መቼም የሙዚቀኛውንም የሙዚቃ ወዳጁንም አተያይ ሰፊ እንዲሆን ያግዙታል። ሌላው ዓለም የሚቀናበትን የሀገራችንን የሙዚቃ ስልትና ቅኝት በሚገባ ለማወቅም መሰል ጥያቄዎችና ምክክሮች የሚጨምሩት ብዙ ነው። ለዚህ ደግሞ ጥናትና ምርምሮችን ማድረግ ወሳኝ ነው።
ስለ ራሳችን የባህላዊ ሙዚቃዎች የሚሆን አሁን ቅድም ያልካቸው አምስቱ ቅኝቶቻችንን መስፈሪያ ያላስቀመጥንበት ወይም የሌለን ምክንያቱ ምን ይመስላል?
እኔ አሁን ለምሳሌ ያሬድ ስማር የኢትዮጵያ ሙዚቃ ስናጠና አላስታውስም። ማለት ስናጠና ስለ የእውነት ምርምር ስናደርግ አላስታውስም። ግን አሁን እንኳ ያሬዳዊ የምንላቸው አይነት የራሱ ቅዱስ ያሬድ የጻፋቸው የፈጠራቸው እነሱ ጭረት ምናምን የምንላቸው እሱ ዜማውን እንዲገልጽ፣ ዜማው ወዴት ሊሄድ እንደሚችል እንደ ምልክት ሊሆኑ የጻፋቸው ናቸው። ግን አሁን እኛ ምርምር አድርገን ሙዚቃችንን በዛ ጽፈን አናውቅም። ግዴታ ለቤተ ክርስቲያን ብቻ እሱ የቤተ ክርስቲያን composition የሰራበት ቢሆንም እኛ እንኳን አሁን ወደምንጠቀምበት የሙዚቃ ህይወት አሁን የምንጫወታቸው አምባሰል፣ ትዝታ፣ አንቺሆዬ፣ ባቲ ከዛም በላይ ያሉት ቅኝቶች በዚህ አይነት አጻጻፍ ሞክረናቸው አናውቅም። Even ለምንድን ነው እሱ እንደዛ አይነት ምልክት ያረ ጭረት እንደዚህ ነገር ናት እና ለምንድን ነው እንደሱ ማድረግ የፈለገው? ምክንያቱን እንኳን ተመራምረን scientific የሆነ በትምህርት ቤት ደረጃ የምናስተምርበት ነገር የለም። 2014 አካባቢ የኢትዮጵያ ሙዚቃ መነሻው ምንድን ነው? Root ኡ የት ነው? ብዙ ጊዜ ክራር የኛ ነው፣ ማሲንቆ የኛ ነው፣ ቅኝቱ የኛ ነው፣ ሁሉም ነገር የኛ ነው። የኛ ነው ከኛ ወዴት ሄደ ወይስ ከሌላ ወደዚህ መጣ ወይ የሚሉ አይነት ሀሳብ የያዙ አይነት ጥናቶች ለማድረግ ፕሮጀክት መስራት ጀመርኩኝ። እና የጀርመን መንግስት፣ የጀርመን ውጭ ጉዳይ ሚኒስትር የባህል department አላቸው እና ከእነሱ ጋር ተነጋግሬ ጉዞ የሚባል research project ጀመርኩኝ ማለት ነው። ሀሳቤ ምንድን ነው? ልክ የኢትዮጵያ ሙዚቃ root ኡ የት ነው የሚለውን እያጠናው root ኡ ከወጣ ከኢትዮጵያ root ኡ እስከሚሄድበት ድረስ እሄዳለሁ። Root ኡ እዚህ ሆኖ branch ኡ ወደ ሌላ ሀገር ሄዶ ከሆነ ወደ ያ branch ወደሚሄድበት እሄዳለሁ ብዬ ያንን ጥናት ለማድረግ ሞክሬያለሁ 2014 ጀምሮ። በጣም ደግሞ ወዲያው አሁን መስራት አለብኝ እንድል ያደረገኝ አንድ ጊዜ ቴሌቪዥን ቁጭ ብዬ እያየሁ ጎንደር ውስጥ ይመስለኛል ተወዛዋዦችን interview ያደርጋሉ፣ የባህል ተወዛዋዦችን። አንዱ ቴሌቪዥን interview ሲያደርጋቸው ምን ሲሉ ሰማኋቸው? ከአዲስ አበባ ምናምን የሚላክ የ music video ከእሱ ላይ እስክስታ እያየን እንለማመዳለን ሲሉ አየኋቸው ማለት ነው። እንዴ፣ ከዚህ ወደዛ ከዛ ወደዚህ መሆን ሲኖርበት፣ ስለዚህ ነገ root ኡ የሚመስለን ዋናው የኢትዮጵያ ባህል ቱባ የሚመስለን ይሄ ሊሆን ነው ማለት ነው፣ ወይም reference ኡ ይሄ ሊሆን ነው ማለት ነው። ስለዚህ present ሳደርግላቸው ጀርመን ላሉት ሰዎች አንድም የነገርኳቸው ይህን ሀሳብ ነበር እና ምን ይሰራልሃል አሁን ማጥናት ነበር ያለችኝ ተወካይ ሆና ያናገረችን ሴትዮ። እኔ እስከሆነ ድረስ አስኪጄ ላቆም እችላለሁ፣ ሙዚቀኛ ላልሆን እችላለሁ፣ ልሞት እችላለሁ። ግን የኢትዮጵያ root ኡን ባወቅን ቁጥር discover የምናደርጋቸው መሳሪያዎች፣ discover የምናደርጋቸው ቅኝቶች፣ የሙዚቃ ሀሳቦች፣ ዜማዎች፣ ሰዎች ምናምን ይኖራሉ እና ብቻዬን ማጥናት አልፈለግኩም። እኔ የሀሳቡ አመንጭ ከሆንኩኝ ሌሎች ሰዎች ያስፈልጋሉ። ስለዚህ ከውጭም ከዚህም ሀገር ያሉ ሰዎች እንደ ፕሮፌሰር አቢ ፎርድ፣ ከውጭ ፍራንሲስ ፋልሴቶ፣ ዶክተር ትምክህት ተፈራ፣ ዶክተር ጌቲ ገላይ፣ ከጃፓን ኢትሱሺ የሚባል ፕሮፌሰር፣ በተለይ እሱ ጎንደር ውስጥ ብርቧክስ አካባቢ ሄዶ ኖሮ ቋንቋቸውንም ባህላቸው ሙዚቃቸውንም ያጠና ሰው ነው እና እሱ፣ ከአሜሪካ 70 ነው 80 ዓመቱ የሆነ አንድ ፕሮፌሰር፣ ብዙ ሰው ተሰባስቦ ጥናታችንን እስከ 2016 ድረስ አካሂደን በተወሰኑ ችግሮች 2016 ላይ post ተደረገ። ይሄንን discover ባረግ ለኢትዮጵያ አረኩላት ከሚለው ይልቅ ለራሴ የማገኘው ነገር ይበልጥ ነበረ። ምክንያቱም እኔ ገና ብዙ መስራት እፈልጋለሁ። ስለዚህ research ኡ ለእኔ ግብአት ነው፣ ወደፊት produce ለማድረገው compose ለማድረገው ሙዚቃ ማለት ነው።
ያሬድ ሙዚቃ ትምህርት ቤት ነበር የጨረስኩትኝ እኔ እና classical ሙዚቃ ነበር የምንማረው። ፒያኖ ነበር ስማር የነበርኩት 4 ዓመት እና ለባህላችን ለአስተዳደጋችን የቀረበ ነገር ለጆሯችን አልነበረም ነገሩ እና የዛኔ YouTube ላይ search እያደረግን ምናምን ሳሚን እንሰማ ነበረ እኔና ጓደኞቼ እና በጣም ነበር inspire የሚያደርገን፣ ምክንያቱም ለጆሯችን በጣም የቀረበ ነገር ነበረ፣ ኢትዮጵያዊ ነገር ነው። የዛኔ አሁን የጆኖቫን ወደኛ የተጠጋውን ሙዚቃ ስንጫወት የነበረውን ደስታ እኔ አውቀዋለሁ እና ተጽፎ codify ተደርጎ ቢቀመጥ ያሬድ ምን ያህል ተማሪዎች ሊሰሩበትና ሊያጠኑበት ደስተኛ ሊሆኑበት እንደሚችሉ አስባለሁ።
መጻፍ እጅግ በጣም ከባድ ነው። በ note ያው ቀጥ ቀጥ ያለ አውሮፓ የሚመስል አድርጎ መጻፍ ይቻላል፣ ግን ትክክለኛውን ስሜት ለመጻፍ በጣም ምርምር ይፈልጋል። ራሱ አምባሰልን ብቻ መጻፍ መጫወት ይሻላል። ምክንያቱም መስማት ብዙ ጊዜ እንደ ስሜት ስለሆነ ስሜቱን መረዳት ይቻላል። የተጻፈ ግን ornament ብጨምርበት፣ trill ብጨምርበት አውሮፓዊ ነው የሚመስለው ኢትዮጵያዊ ከመምሰል ይልቅ። ግን እጽፈዋለሁ፣ እንደ ሰበብ አይደለም ማስቀምጠው ክብደቱን እጽፈዋለሁ፣ ግን ጊዜ ስለሚያስፈልገኝ ነው። ይሄ በጣም ብዙ ጥያቄ የምጠየቀው ነው። ግን አምባሰል ብቻ ሳይሆን ብዙ መጻፍ ያለባቸው ሙዚቃዎች አሉ።
የኢትዮጵያ ሙዚቃ ብዙ መሰራት ያለበት ነው። እኛ ግን ክብር አልሰጠነውም። አሁን አንተ ክብር እንዲሰጠው እያደረግክ ነው። ወጣቶች ያንተን ሙዚቃ እያጠኑ ነው። እናጥና፣ እንዴት እንመራመር። ከዚህ አስፍተህ እንድትሄድበት እኔ እመክራለሁ። ሌላው ሳሚ ከሚያደርገው የኢትዮጵያ ሙዚቃዎች ትንንሽ melody እና score ትንሽ ነገር መጻፍ ይቻላል። ግን ይህንን አዲስ ነገር ትልቅ ነገር የሚያደርገው ምንድን ነው? ቴክኒክ ያስፈልጋል። አሁን ሳሚ የሚጫወተው ፒያኖ ማንም ሰው pianist የሆነ የተማረ ሰው ይህንን ነገር ይጫወታል ማለት አይቻልም። በጣም ሳሚ ግን ከልጅነቱ አንስቶ 12 ሰዓት ሲለማመድ ነበር። አሁንም እየተለማመደ ነው። ቴክኒክ ጨምሮበታል። ቀስ ብሎ እርምጃና ሩጫ አንድ አይደለም። ሳሚ ከጀመረ አንስቶ እስከ መጨረሻ ድረስ 800 ሜትር ወይም 400 ሜትር እንደሚሮጠው እየሮጠ ነው የሚሄደው። እሱ የሮጠውን በሙሉ በጆሮአችን አጣጥመን ያንን ነገር ቶሎ ለመድረስ አንችልም፣ ጊዜ ያስፈልገናል። ስለዚህ እየተሰራ ያለው ስራ በጣም ጥሩ ስራ እየሰራህ ነው፣ በርታ። ይህን ግን ተከታዮች ከአንተ ጋራ አብረው የሚሄዱትን እያበረከትክ ከሄድ እዚህ ላይ ደግሞ ያለ ተሰጥኦ አንተ ሙዚቃ መጫወት ብቻ ሳይሆን ሙዚቃንም መግለጽ እንደምትችል እኔ አምኜበታለሁ። ስለዚህ ይህን ነገር በማስተማርም በመስራትም በሁለቱም መንገድ ለመሄድ የምትችል ወጣት ስለሆንክ በርታ። እኔ በጣም ደስ ብሎኛል እላለሁ። አመሰግናለሁ።
130 ሚሊዮን ሰው ይኖርበታል ብለን የምንለው ሀገር ውስጥ በዋነኝነት music school ተብለው ያሉ ሁለት ወይ ሶስት ነው ምንጠራውና የሚያኮራ ሳይሆን የሚያሳፍር ነው። ምናልባት በአንዳንድ ዩኒቨርሲቲዎች ውስጥ music department እየተከፈተ ያለ አለ። ግን ራሳቸውን ችለው የሙዚቃ ትምህርት ቤቶች በሀገራችን እንዴት ከኃይለ ሥላሴ ጊዜ የተከፈተ ትምህርት ቤት ብቻ እየጠራን እንኖራለን? በዚህ ዘመን ትምህርት ቤቶች፣ የሙዚቃ ትምህርት ቤቶች እንዴት አያስፈልጉም? ይሄ እንግዲህ የሚያሳየኝ የሙዚቃ ዋጋ፣ የሙዚቃ መረዳታችን ራሱ በጣም ትንሽ እንደሆነ ነው። ስለ ሙዚቃ፣ ሙዚቃ ለምንድን ነው ያስፈለገው የሚለውን ራሱ የተረዳንበት ነገር በጣም ትንሽ እንደሆነ ነው። ያሬድ ባይኖር ኖሮ ብዙዎች ሙዚቃ ተምሮ ሙዚቀኛ የመሆንን ነገር ተስፋ ይቆርጣሉ፣ ቢቆርጡ ነበር ብዙ አመት። ከዛ በኋላ seminary ነው ያለው። በግል ደግሞ የሚሞክሩ ሰዎች አሉ። እነሱን እንኳን አይቶ ለምንድን ነው ትምህርት ቤት መክፈት የፈለጋችሁት፣ ምንድን ነው ለሀገር ያለው ጥቅም ብሎ ተረድቶ ትምህርት ቤት መክፈት ከመንግስት ራሱ የሚጠበቅ ነገር ነው። ግን ለዚህ ሙዚቀኛው የመጀመሪያ ኃላፊነት መውሰድ ያለበት ነው። ይሄንን ለመንግስት ግልጽ አድርጎ ማሳየት።
በዓመት በቢሊዮን ዶላር የሚቆጠር ገቢ በማስገኘት በተደራጀ አሰራርና አካሄድ የሀገራትን ምጣኔ ሀብት ለመደገፍ ጉልበት ያለው ሙዚቃ በእኛስ በኩል እንዴት የተጠናና ስርዓት ያለው አካሄድ ይኑረው፣ እንዴትስ ገበያ ይፍጠር የሚለው ነጥብም የዚህ የውይይት መድረክ አንዱ ጉዳይ ነበር።
Music አለ፣ music industry የለም ብዬ ነው የማምነው በኢትዮጵያ። ምክንያቱም ኢንዱስትሪ ማለት በጣም ትልቅ ነገር ነው። Economically ም ሀገር መቀየር መቻል አለበት ኢንዱስትሪው እንጂ የሆኑ ሰዎችን ሀብታም አድርጎ የሆኑ ሰዎች የ survival ስራ እየሰሩ የሚኖሩበት አይደለም ኢንዱስትሪው። ኢንዱስትሪው ከሙዚቀኞችም ያለፈ ለሌሎችም እንትን ስራ መፍጠር ይችላል፣ ህይወት መሆን ይችላል፣ ሀገር ማትረፍ ይችላል። ከዚህ ሙዚቃ ግዴታ ባህልና ከባህል ጋር ብቻ ተያይዞ cultural benefit ብቻ አይደለም ያለው፣ social ብቻ አይደለም፣ economical benefit አለው። ክብር እንዴት እንዳለው ማየት ከፈለጋችሁ ናሽናል ቲያትር ትሄዱና አሁን እግሩ የተሰባበረ ፒያኖ አለ። የቲያትር የሚሰሩበት እንደዚህ የሚሸከሙት እንጨት ታስሮ የሚፈለጥ እንጨት ማለት ነው፣ ፒያኖ ላይ ተቀምጧል ብሔራዊ ቲያትር ውስጥ። ፒያኖን ገልጬ ሳየው ልብሴ ሁሉ ነገሬ አቧራ ሆኖ ስሙን ሳየው ቦዘንደርፍ የሚባል ፒያኖ ነው። ቦዘንደርፍ ማለት አሁን ዓለም ላይ number one ከሆኑ ፒያኖች ውስጥ ነው። እስከ 2.5 ሚሊዮን ዶላር ድረስ ይሸጣል ቦዘንደርፍ ፒያኖ። ስታይንዌይም እንደዛው። መጀመሪያ የአንድን ነገር value ካልተረዳን 3 ሚሊዮንም ይሸጥ 3 ብር የሚሸጥ ምን የሆነ ጥግ ላይ አስቀምጠነው ነው የምንኖረው። Market industry ምናምን ብለን ከማውራታችን በፊት መጀመሪያ ይሄ value እንኳን በደንብ አልገባንም። ግን እኔ personally music industry build ካረግን የሙዚቃው እና የሙዚቀኛው ህይወት መለወጥ ይችላል ብዬ አምናለሁ። Responsible የሆንባቸው እና መንግስትን አክርረን መጠየቅ የሚያስችሉን የጋራ ነገሮች እንኳን በትክክል አልገነባንም። ታክስ ከፍያለሁ፣ ይሄ የከፈልኩበት፣ ይሄው የተከፈለኝ፣ ይሄ ምናምን ብለን የምንልበት። ስለዚህ መጀመሪያ ሙዚቃችን ላይ በትክክል experiment ማድረግ፣ ተመራምረን ምርት እንዳለን መረዳት አንዱ ነገር ነው። ሁለተኛ ምርቱ ኢንዱስትሪ መሆን ይችላል፣ መንግስትን ማሳመን እንችላለን የምንልበት ራሱ ፕሮጀክት ያስፈልጋል። ስለ ሙዚቃ ውይይት ያስፈልጋል። እንደዚህ አይነት ሀሳቦች በቴሌቪዥን በእንደዚህ አይነት ዝግጅቶች ችግራችን፣ ሀሳባችን፣ መፍትሄያችን ማውራት ይኖርብናል።
በጣም ደስ የሚል ፕሮግራም ነበር። በሙዚቃው ላይ ያለውን እውቀት የማናውቀውን አዳዲስ ነገሮች እንድናቅ፣ ለሙዚቃውም እንደዚህ አይነት ትኩረት ያላቸው ሰዎች መኖራቸውን መመልከታችን በራሱ ትልቅ ነገር ነው። እኔ አሁን ብዙም ሳሚን ይሄን ያህል አላውቀውም፣ በደንብ አላውቀውም። በደንብ የዛሬው ፕሮግራም ላይ ነው እንደውም በደንብ ያወቅኩት። እንደዚህ ሙዚቃውን የሚያከብሩ ሰዎች መንገዱ ተዘግቶባቸዋል፣ አናያቸውም፣ ተጋርደዋል።
በማይሆኑ በሰዎች ተጋርደዋል እና ሙዚቃው ትኩረት ቢሰጠው እላለሁ። እኔም አድማጭ ቢከበር፣ አድማጭ እየተናቀ ያለበት ሁኔታም ያለ ይመስለኛል።
ዛሬ ጥሩ ነበር፣ ጥያቄዎችም ጥሩ ነበሩ፣ ሀሳቦች ጥሩ ተነስተዋል ብዬ አስባለሁ። እንደ ሙዚቀኛ አድማጭሽንም ወይም ስራ የምታቀርቢለትን አካልም ስታከብሪው፣ ቦታ ስትሰጪው፣ በሚገባው ደረጃ ሰርተሽ በሚገባው ደረጃ ስታገኘው ያኔ ነው professional ነት የሚገለጸው። አለበለዚያ በ theoretical አይደለም። Professional ነት ኑሮ ነው እንጂ ስራ ዩኒቨርሲቲ ስለተማረ አይደለም professional የሚሆነው፣ ወይም ሙያ አለህ ማለት አይደለም professional ሆነሃል ማለት። ከሙያው በላይ ኑሮውን መኖር ነው professionalism ብዬ ስለማምን እሱ በጣም major ጉዳይ ነው እና ሙዚቃ በጣም commitment ይፈልጋል፣ ጊዜ ይፈልጋል፣ በጣም ራስን መስጠት ይፈልጋል፣ ማቀድ ይፈልጋል፣ መመራመር ይፈልጋል፣ መከበር አለበት። ካላከበርሽ በጣም የሚያዋርድ ነው ሙዚቃ። ስለዚህ ባከበርሽ ቁጥር ደግሞ ከፍ የሚያደርግሽ ነገር ነው። ሙዚቃ ምን ድረስ መድረስ ይችላል የሚለውን በዛ conversation ኦች፣ በዛ ውይይት ውስጥ እየመለስሽ ስትሄጂ እና አለኝም የለኝም የምትይው ነገር አውቀሽ ወደሚቀጥለው solution ኑ ምንድን ነው፣ ምን እንደመሰራት ያለበት ወደሚል እና ወደ መገንባት ያደርሳል። ምንም ውይይት የሌለው ነገር ግን ምን መገንባት እንደሚያስፈልግ ሀሳብ አይኖረውም። ስለዚህ ለመገንባት ማውራት ያስፈልጋል፣ መወያየት ያስፈልጋል።